የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ለልዑኩ ባደረጉት ገለጻም አሸባሪው የህወሓት ቡድን ተከታታይነት ያለው ወረራ በክልሉ ላይ እየፈጸመ ይገኛል። በወረራው በሚደርስባቸው አካባቢዎች ንጹሐን ዜጎችን በጅምላ መግደል፣ ማቁሰል፣ ሀብትና ንብረታቸውን በመዝረፍ ለተደራራቢ ችግር ማጋለጡን አስረድተዋል። የመንግስትና የማህበራዊ አገልግሎት መስጫ ተቋማትንና የተገነቡ መሰረተ ልማቶችን በማውደሙ የክልሉ ችግር ቀጣይነት ያለው እንዲሆን አድርጎታል ብለዋል። በወረራ ምክንያት በርካታ ዜጎች ተፈናቅለው በደሴ፣ በኮምቦልቻ፣ ባህር ዳር፣ ደባርቅ፣ እብናትና ሌሎች አካባቢዎች እንደሚገኙም ገልጸዋል። በአሁኑ ወቅት በደቡብ ወሎ ዞን አሸባሪው ቡድን በከፈተው ጦርነት ከዚህ በፊት ከተፈናቀለው በተጨማሪ በርካታ ቁጥር ያለው ሕዝብ ወደ ሌሎች አካባቢዎች እየተሰደደ እንደሚገኝም ርዕሰ መስተዳድሩ አስታውቀዋል። በወረራ በያዛቸው አካባቢዎች የዕለት ምግብ እርዳታና መድኃኒት ማድረስ ባለመቻሉም ዜጎች ለችግር መጋለጣቸውን ርዕሰ መስተዳድሩ ለልዑኩ አብራርተዋል። በክልሉ ሕዝብ ላይ እየደረሰ ያለውን ግፍ፣ ሰቆቃና እንግልት የዓለም አቀፉ ማህበረሰብ እስካሁን በቸልተኝነት መመልከቱ እንደሚያሳዝንም ገልጿል። ዓለም አቀፉ ማህበረሰብ ከቸልተኝነት ወጥቶም ለጉዳዩ ትኩረት በመስጠት አሸባሪው የህወሓት ቡድን በክልሉ እየፈጸመ ባለው ወረራ ለችግር የተጋለጡ ንጹሐን ዜጎችን ለመታደግ አስፈላጊውን ሰብአዊ ድጋፍ እንዲያደርግ ዶክተር ይልቃል ጠይቀዋል። ለተጎጂ ንጹሐን ዜጎች የምግብና የመድኃኒት እርዳታ በሚደርስበት ሁኔታ ላይ የመከረው ልዑኩም ከፌዴራልና ከክልል መንግስት ጋር አብሮ ለመስራት እንደሚፈልግም ተመላክቷል።